ለ50 ዓመታት ያህል ስትመራበት የነበረው የንግድ ሕግ ሊሻሻል ነው ተባለ። ሀገሪቱ ለ50 ዓመታት ያህል ስትመራበት የነበረውን የንግድ ሕግ ዓለም አቀፋዊ ሁኔታዎችን ባሟላ መልኩ ማሻሻሉ ተገቢ መሆኑን የፍትህ ሚኒስትሩ አቶ ጌታቸው አምባዬ ተናግረዋል። ይህን መነሻ በማድረግ በተዘጋጀው የተሻሻለ የንግድ ረቂቅ ሕግ ላይ ፍትህ ሚኒስቴር ከባለድርሻ አካላት ጋር ውይይት አድርጓል። በ1952 ዓ.ም. የወጣው የንግድ ሕግ አሁን ያለውን ዓለም አቀፋዊ ሁኔታዎች የማያሟላና ለተለያዩ ወንጀሎች መፈጸምም በር የሚከፍት መሆኑ ሕጉን እንዲሻሻል ምክንያት ከሆኑት ጉዳዮች መካከል መሆኑን ነው አቶ ጌታቸው የገለጹት። በመሻሻል ላይ የሚገኘው የንግድ ሕግ ለአጠቃላይ ንግድ፣ የኢትዮጵያ የንግድ ማህበራት፣ የማጓጓዝና የመድን ሕግ፣ በባንክ ስራና ተላላፊ ሰነዶች እንዲሁም የኪሳራና የመጠባበቂያ ስምምነት ላይ የሚያተኩር ነው። በተጨማሪም ከማህበራት ጋር ተያይዞ ሪል ስቴቶችና ውዝግብ የሚነሳባቸው አክሲዮን ማህበራት እንዲሁም ከደረቅ ቼክ ጋር የተያያዙ ችግሮችን ምላሽ የሚያገኙበት እንደሚሆን ተነስቷል። የንግድ ሕግ ማሻሻያዎቹ ከ2007 ዓ.ም ጀምሮ ከተለያዩ ልማታዊ መንግስት ያላቸው ሀገራት ልምዶችን በመቀመር ሲዘጋጁ እንደቆዩም አቶ ጌታቸው ተናግረዋል። አካላቱ የሚገኘው ግብዓት በማሻሻያ ሕጉ ላይ ተካቶ በፍጥነት ጸድቆ ወደ ስራ ይገባ ዘንድ በትኩረት እየሰራ መሆኑን ሚኒስትሩ ጠቁመዋል ሲል ዘገባውን ያደረሰን ፋና ብሮድካስቲንግ ኮርፖሬት ነው።